እኔ እዚህ ቁጭ ብዬ ምን እንደማሰላስል ታውቃለህ አለኝ። ምን ስለው የኛ ሀገር ባለስልጣናትና ፖለቲከኞች በርሜል መጥተው ቢጠመቁ ሀገር ሰላም ትሆናለች። የሚያስማማን እሱ ነው ያልኩት። በቃ ግን እንዴት ነው የምገልጸው ነው የሰማዕቱን ተአምር በምን ቋንቋ ነው ልገልጸው የምችለው? ብገልጸውም የኔ ቃል ያንን አጉልቶ የማውጣት ኃይል የለውም። እንዴት ነው ተሰወርክ ሲሉኝ እኔ ይሄ ጥያቄ ያናድደኛል ነው የምላቸው። እኔ ልሰወር አይደለም የሄድኩት። እኔ ማን ነኝ? ማን ስለሆንኩ ነው የምሰወረው? እሱ ሁለተኛ process ነው። ያ ቦታ የኖህ መርከብ ነው። እዚህ ቦታ ላይ መጥቶ እዚህ ቦታ ላይ የገባ ሰው ይድናል ነው ከጥፋት። ያንን ነው በዓይኔ የተመለከትኩት። ግን እርግጠኛ ሆኜ የምነግርህ የኢትዮጵያ ሕዝብ ብቻ አይደለም፣ ከመላው ዓለም እንደዚህ ችግር ያለበት ማህበረሰብ እዛ ቦታ ላይ ቢሄድ ይፈወሳል።
ለምንድን ነው ሰው የሚተቸው ግን ያንን ቦታ?
አሁን ለምሳሌ ፊት ለፊት የሚታይ ነጭ ግድግዳ አለ አይደለ? ነጩ ግድግዳን አይደለም የማየው። ከታ ነጩ ግድግዳ ላይ black spot ትንሽዬ dot ነው የምፈልገው። ይሄ የሰው ልጅ ሁሌም የተንጋደደ ባህሪ ነው። ይዘን የመጣ ነው ተፈጥሯዊ የተንጋደደ ባህሪ ግን ሊታረም የሚገባው ማለት ነው። እነዚህ ሰዎች የሚቃወሙትን ሰዎች ትወስድና በርሜል አንደኛ ያን ያህል ቀን ታስቀምጣቸውና ታስጠምቃቸዋለህ። ገብቶሃል አይደል? እርግጠኛ ነኝ ከዛ በኋላ እንደውም ስለ ሰማዕቱ በርሜል ቅዱስ ጊዮርጊስ more ተከራካሪ ሆነው የሚኖሩት እነሱ ናቸው። ሱስ ልነግርህ አልችልም ነው ያለኝ። በቃ በደንብ የተጫወተብኝ እንደውም በጣም ከመቅጠኔ የተነሳ ይሄ ትከሻና ትከሻ ሁሉ ሊገጥም የደረሰ ልጅ ነበርኩ ነው ያለው። ገብቶሃል? ከዛ በኋላ ወደ suicide ላመራ ሆነ አለ። በቃ ራሴን ማጥፋት፣ ህይወት ባዶ ሆነብኝ።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። መዝሙር 121 ቁጥር 1። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት የደናግላን የቅዱሳን ወዳጆች እንዲሁም የተርቢኖስ ኦርቶዶክሳዊ ሚዲያ ቤተሰቦች እንዴት ሰነበታችሁ? እንዴት ከረማችሁ? አሜን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እነሆ ዛሬ አንድ የተከበረ እንግዳ ይዤላችሁ ተገኝቻለሁ። እንግዳችን እንግዲህ በርሜል ቅዱስ ጊዮርጊስ ከመሄዱ በፊት ብዙ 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 ሰዎች በተለያዩ የሚዲያ ድረገጾች ላይ እናውቀዋለን። በሚያስተምራቸው ትምህርቶች፣ በሚናገራቸው ቃላቶች የብዙ ሰዎች ሕይወት ተቀይሯል። አሁንም በርካቶች በሱ ትምህርት ብዙ ትምህርቶችን እየቀሰሙ ነው የሚገኙት። እንግዲህ ወርቅ አፈራው ጋዜጠኛ ላይ
ችግር የለም። እንደ ቅርብ ሰው normally ቀለል አድርገህ ነው።
መልካም። እሺ ወርቅዬ እንኳን ደህና መጣ።
እንኳን ደህና ቆየኝ ሶል።
እስኪ ራስህን አስተዋውቅልን።
ያው መግቢያው ላይ በደንብ አስተዋውቀኛል ብዬ አስባለሁ። ረጅሙን ዓመት ያው በጋዜጠኝነት ነው ያሳለፍኩት። ደራሲ ነኝ፣ ተርጓሚ ነኝ። እንግዲህ ሁሉም ሚዲያ ላይ ሰርቻለሁ። ምን እንደሚባል አላውቅም። ቴሌቪዥኑም ላይ፣ ሬዲዮኑም ላይ፣ ዩቲዩብም ላይ፣ መጽሐፉም ላይ፣ ሁሉም ላይ ያለው። ግን ደጋግሜ የምናገረው ምንድን ነው፣ ጎልቼ መውጣት የምፈልገው በሱ ስለሆነ 13 በስም ያሳተምኳቸው መጽሐፍቶች አሉኝ። እሱን ሰው በደንብ እንዲያውቅ እፈልጋለሁ። ምክንያቱም በጣም የለፋሁባቸው ስራዎች ስለሆኑ።
ገበያ ላይ ወጥተዋል?
አዎ ቆይቷል። እንደውም ብዙዎቹ bestseller ኦች ናቸው ከእግዚአብሔር ጋር እና ከሰውም ጋር የተዋወቅኩትኝ በመጽሐፎቼና የኔታ ላይ በነበረኝ ቆይታ ነው። የኔታ almost ከ4 ዓመት ባላነሰ actively እንቀሳቀስ ነበር። ከብዙ ሰውም ጋር የተዋወቅኩት እዛ ነው። ከዛ በኋላ ወደ ሀሌታ ሄድኩኝ። ሀሌታ ጥሩ ቆይታ ነበረኝ፣ ግን ብዙ አልቆየሁም። Almost 4 ወር ምናምን አካባቢ። ከዛ በኋላ ወደ ራሴ ሚዲያ ነው የመጣሁት። ያው በስሜ በሰየምኩት ሚዲያ ወርቅ አፈራው 1 እና 2፣ ሁለት የተለያዩ ቻናሎች አሉኝ። እዛ ላይ መጣው። ያው እንግዲህ አሁን እዛ ላይ ነው እየሰራ ያለሁት ማለት ነው።
ብዙ ተከታዮች አሉ።
እግዚአብሔር ይመስገን።
እንዴት ነው ግን ወደዚህ ማለት ከዛ ነገር change አድርገህ ወደዚህ ወደ መንፈሳዊ ህይወት ሙሉ ለሙሉ?
ይከብዳል። እንደውም ይህን ጥያቄ እንኳን አንሳልኝ ሰው የኔን ህይወት በዚህ አጋጣሚ ላመሰግነው ስለምፈልግ ነው፣ ግዴታ ማመስገንም ስላለብኝ። እና ለእኔ ጓደኛዬ ብቻ አይደለም፣ ወንድሜም አይደለም፣ ወንድም መወለድ አይደለም፣ መንፈሳዊ ወንድም ወንድም ነው። እና በተለይ በመንፈሳዊ መንገድ 360 ዲግሪ ነው የምለው complete ህይወቴ እንዲቀየር ያደረገው ወዳጄም መምህሬም መምህር ተስፋዬ አበራ ነው። እሱን ደጋግሜ ማመስገን እፈልጋለሁ። እና ከተስፋ ጋር ከተዋወቅንበት ጊዜ ጀምሮ ብዙ ነገሮችን ፊት በነበረኝ ነገር ላይ በደንብ ጨምሮልኛል። በደንብ በደንብ በደንብ። እና
እንዴት ነበር የ11 ቀን ጥምቀት ምን ይመስል ነበር? እስኪ ከመጀመሪያ ጀምሮ የነበረውን ሂደት እስቲ አውራኝ።
ደስ ይላል። ከምሬ ነው የምልህ፣ በጣም ደስ ይላል። ግን መሀል ላይ ይኸውልህ ሚዲያው የሆነ time ላይ አውቆ የሚሆን ሳያቅ ያበላሸው ነገር አለ ብዬ አምናለሁ። እሱ ነገር መስተካከል ያለበት ይመስለኛል። እና even ምስክርነት ሲሰጥ ራሱ የምንሄድበት መንገድ ትክክል ነው ብዬ አላምንም። እኔ አሁን ከመጣሁም በኋላ እንግዲህ ትናንትና ነው የገባሁት ብያለሁ። ስልክ እየደወልኩኝ randomly የሆነ የራሴን የሆነ እንትን ሰርቻለሁ እና ብዙዎቹ ወዳጆቼ ያላወቁ ነበሩ። እንደውም እነዚህ ደርሼ የመጣሁ ሰው ኧረ ተው ከምር ነው ምናምን የሚጠይቁኝ፣ ሄደህ ሰማዕቱን ጠይቀኸው መልስ አገኘህ ወይ አይደለም የሚሉኝ፣ ተሰወርክ ወይ ነው። ለምንድን ነው ያ ጥያቄ የሚቀድመው ነው አሁን የእኔ ጥያቄ። እኔ ለመሰወር እኮ አይደለም ሲጀመር የሚሄድኩት። እኔ በርሜል የሄድኩኝ ልድን ነው። ጥያቄ አለ፣ የእኔ ጥያቄ አለ፣ የባለቤቴ አለ፣ የልጄ አለ፣ የቤተሰቤ አለ፣ የእናቴ አለ፣ የቤተሰቦቼ አለ። ገብቷል። ሁላችንም በህይወታችን ውስጥ የህይወት ቋጠሮ አለን አይደለ? የህይወት ጥያቄ አለን። ያንን ጥያቄ ደግሞ ለማንም አይደለም ለእግዚአብሔር ነው የምትነግረው አይደለ? ከዛ ደግሞ በርሜል ስትሄድ ለሰማዕቱ የምትነግረው ነገር አለ። በቃ በህይወቴ ውስጥ ይሄን እንቆቅልሽ አለ፣ አንተ ትችላለህ፣ ትፈታልኛለህ። 100% አምኜ ነው። እንደውም በቁጥር የሚተመን አይደለም፣ ከዛ በላይ አምኜ ነው የመጣሁት። ስለዚህ ይሄ ጥያቄ ስላለ ይሄን ፍታልኝ ብዬ ነው የሄድኩት እንጂ እኔ ሰማዕቱ ሄጄ ስጸበል እሰወራለሁ ብዬ አይደለም የሄድኩት። ገብቷል? ይሄ misinformation በደንብ ተሰራጭቷል። ስለዚህ አሁን እደውልና ጓደኞቼ አሁን ከውጭ move አድርገው የመጡ አሉ፣ ከካናዳም ከአሜሪካም እንዴ የቅርብ ወዳጆቼ ማለት ነውና እንዴት ነው ተሰወርክ ሲሉኝ እኔ ይሄ ጥያቄ ያናድደኛል ነው የምላቸው። እኔ ልሰወር አይደለም የሄድኩት። እኔ ማን ነኝ? ማን ስለሆንኩ ነው የምሰወረው? እሱ ሁለተኛ process ነው። ገብቶሃል አይደል? ገብተህ አማራጭ የለም፣ ወደህም አልወደድክም ትሰወራለህ። እሱ አይደለም ቁም ነገሩ። ግን ሄደህ ጥያቄ መልስ አግኝተህ፣ የኔ key point እሱ ነው። ሄጄ ጥያቄ መልስ አግኝቷል። በቃ የኔ ትልቁ underline የማደርግበት እሱ ነው። ገብቷል። ስለዚህ ሰው ገና ሲጀመር ምንድን ነው የሚልህ? አይ መሄድ እፈልግ ነበር ግን እፈራለሁ ይላል። ሰማዕቱ እንዴት ነው የምትፈራው? ሰማዕቱን ፈርተህ እንዴት ነው የሚሆነው? ገብቷል። ደግ ነው። አንተን ሊያጠፋህ አይደለም፣ አንተን ሊያድንህ ነው አይደለም የሚመጣው። ስለዚህ መጀመሪያ ግን ሚዲያው አእምሯችን ውስጥ የከተተው ነገር አለ። እሱ መውጣት መቻል አለበት። እሱን አውጥተን ሌላም positive attitude ነው መክተት ያለብን። ያ ካልሆነ ብዙ ሰው መሄድ ይፈልጋል። ግን የጠየኳቸው ሰዎች ጠቅላላ የነገሩኝ የጋራ እንትን ምንድነው፣ አንድ አይነት ምርት በለው፣ አንድ አይነት ምርት፣ ያ ምርት ነው ሚዲያው የከተተው ነው። አይ ተሰውረን ሲኦል እንገባለን። ደግሞ እሺ ተው መሰወሩም አያስማማን። ተሰውረህ እንዴት ነው ሲኦል የምትገባው? ገብቷል። ሁሉም ሲኦል የሚለው ነው click የሚያደርግበት ጭንቅላቱ ላይ። እንደው አንድ እንኳን ገነት የሚል የለም እንዴ? ገብቷል። ስለዚህ ተሰውሬ ሲኦል እገባለሁ የሚለው ሰውን ስለሚያስጨንቀው መሄድ እየፈለገ የቀረ ብዙ መዳን ያለበት ማህበረሰብ አለ። እሱ ነገር መውጣት አለበት። እኔ እርግጠኛ እንግዲህ ከአይን በላይ ምስክር የለም አይደለ? ብዙ የተደረገላቸው ሰዎች እኔ ነገር ያለው በስልክም ረጅም ሰዓት የሚያሰቃየኝ የጀርባ ህመም ነበረኝ። ረጅም ሰዓት ኮምፒውተር ላይ ስለምቀመጥ ረጅም ዓመት ገብቷል። በመጀመሪያ ጥምቀት ለአንተ ነው የምነግርህ፣ ለመጀመሪያ ጊዜ ነው ይሄንን ይፋ የማደርገው። በመጀመሪያ ጥምቀት complete እንዴ ወይ አእምሮ የፈጠረው አንዳንዴ አእምሮ የሚፈጥርብህ እንትን አለ አይደለ? ወይ የሆነ ነገር ታስብና ከዛ ጋር ተቀላቅሎብህ እንትን የመጀመሪያ ቀን አየሁኝ። በመጀመሪያ ቀን አልናገርም ብዬ ሁለተኛውም ቀን እንደዛው still ነው የለም። ካመንከኝ ከዚህ በላይ ምስክርነት አለ እንዴ? ረጅም እንዴ እኔ ካንተ ጋር እንደዚህ ረጅም ሰዓት እንደዚህ ልቀመጥ በታምር አልችልም። በታምር ሊያውም ደግሞ 16 ሰዓት ከባህር ዳር እስከ በርሜል ጊዮርጊስ ድረስ ታውቃለህ፣ 16 17 average ስታወጣ ማለት ነው። ሌሊት 10 ሰዓት ትነሳለህ፣ ያው እዛ የምትደርሰው 1 ሰዓት 12 ሰዓት ምናምን አካባቢ ነው። እና እንኳን እዛ መኪና ላይ እንዲህ ተሰፍቼ ቁጭ ብዬ ይቀርና በየደቂቃው ወንበር ላይ ቁጭ ካልኩ even ስራ እንኳን ስራ ማለት ነው በየመሃሉ የተነሳ walk አድርጌ ምናምን ራሴን አፍታትቼ ነው የምቀመጠው። እንደዛ ካልሆነ አልችልም። በጣም chronic የሆነ የጀርባ ህመም ማለት ነው። ከዛ በኋላ ግን እንደፈለኩኝ በጀርባ እተኛለሁ፣ እንደፈለኩ የፈለኩትን ያህል ሰዓት እቀመጣለሁ። ምንም ነገር የለም። ከዚህ በላይ ምስክርነት የለም። አሁን አንዳንዱ ሰው ይህንን ስትል አሁንም ተረት የሚመስለው ሰው አለ። አየው ትልቁ ችግራችን ምን መሰለህ? ያየ ሰው እንኳን ሲነግርህ አእምሮ ላይ ዘግተኸዋል መጀመሪያ፣ ገብቷል። ስለዚህ ይሄንን ጥቁር መጋረጃ ካልገፈፍከው በስተቀር ምንም ነገር ቢደረግልህ እየተደረገላቸው እኮ የማይባንኑም ሰዎች አሉ። መጀመሪያ ልቦና ልትከፍተው ይገባል። ልቦናን ካልከፈትክ ሁሌ negative negative ን የምታስብ ከሆነ ትክክል አይደለም። ግን እርግጠኛ ሆኜ የምነግርህ የኢትዮጵያ ሕዝብ ብቻ አይደለም፣ ከመላው ዓለም እንደዚህ ችግር ያለበት ማህበረሰብ እዛ ቦታ ላይ ቢሄድ ይፈወሳል። እርግጠኛ ሆኜ ነው። እና አንድ ልጅ ምን አለኝ ምስክርነት ሲሰጠኝ፣ እንዴ የሚገርም እኮ አለ ይሄ ቦታ እኔ በአንድ ነገር ልንገር አለ የኖህ መርከብ ነው ያለኝ። የሚያስማማኝ እሱ ነው።
እንዴ?
የኖህ መርከብ ነው። የኖህ መርከብ ላይ የሚድኑ ሰዎች አይደል የገቡበት? በቃ ስለዚህ እግዚአብሔር ለኖህ ሲነግረው ከልጆቹ ሚስቶች እየመረጠ አይደለ የሚድኑትን እዛ ያደረገው ከጥፋቱ ያዳናቸው። ስለዚህ ያ ቦታ የኖህ መርከብ ነው። እዚህ ቦታ ላይ መጥቶ እዚህ ቦታ ላይ የገባ ሰው ይድናል ነው ከጥፋት። ያንን ነው ባይኔ የተመለከትኩት።
ይህንም ማንም ሊያስተባብለኝ አይችልም፣ ከዓይኔ በላይ ምስክር ስለሌለ። ምክንያቱም አንዳንድ ሰዎች እንደዚህ ነው ምናምን ብለው እንትን ይላሉ አለ። ከነሱ አንደበት የኔ አይን እውነት አለው። ገብቶሃል? ያየሁት ነው። የነሱ አንደበት የሰሙትን ነው የሚያወሩት። የኔ አይን ደግሞ reality ውን ተመልክቶታል። ስለዚህ ሚዛኑ የቱ እንደሚደፋ ደግሞ የሚያውቅ ያውቀዋል። ስለዚህ ያየኸውን ነገር ደግሞ ማንም ሊያስተባብል አይችልም።
እንዴት ነበረ ግን ያንተ ጥምቀትስ?
እውነት ለመናገር መደዳውን ስጠመቅ የመጀመሪያው ምን ሆነ መሰለህ? እግዚአብሔርን የማመሰግነው ግን ዙሪያዬን እመለከታለሁ እንትን ከማለት በፊት። እና ልክ አሁን ወደ በርሜል ስትገባ ልክ ስታጠፍ የሰማዕቱ ምስል ያለበት አለ አይደለ? ሁሌ እዛ ጋር ሄጄ ተንበርክኬ ከሰገድኩኝ በኋላ ለእሱ የምነግረው አለ፣ ለአንተም የማልነግርህ ማለት ነው። እና እሱን እነግረውና እገባለሁ። በቃ ሁሌ እሱን ነው የምነግረው። ከሰማዕቱ አንተን ብዬ ነው የመጣሁት፣ ይህንን ያህል ኪሎ ሜትር ታውቃለህ፣ አውቃለሁ፣ ይህንን ነግሬሃለሁ። ከዚህ በኋላ በቃ ህይወቴንም ምኔንም ምኔንም ለአንተ ሰጥቼሃለሁ፣ እገባለሁ። ሰለሞን አመንከኝም አላመንከኝም አንድ ቀን ፈርቼ አላውቅም። አንድ ቀን። ሰዎች ልክ ሲገቡ ጥምቀት ይፈራሉ። እኔ አያለሁ ዙሪያዬን እስክንትን እስከምንል ድረስ አያለሁኝ። ሳይ ግማሹ ይንቀጠቀጣል፣ ግማሹ ያፋሽጋል፣ ግማሹ በቃ ገና እንትን ሲል መጮህ ይጀምራል ማለት አለ። እግዚአብሔርን ነው የምልህ፣ እኔ ራሴን ለማገናና አንድ ቀን ሳምንቱ ሙሉ ስንጠመቅ አንድ ቀን ፍርሃት የሚባል ነገር የለም። ቁጭ እላለሁ፣ ትታሰራለህ። የመጀመሪያዋ ቀን ብቻ ምን ገጠመኝ? ገባን፣ ታሰርን። ልክ መዓዛው ይመጣል አይደለ? መዓዛው ሲመጣ ትንፋሽ አጠረኝ። ከዛ እንትን አልኩኝ እና ምንድነው እኔ የገመትኩት ለካ ባህሪው እንደዛ ነው፣ የሆነ ትንፋሽ ያሳጥርሃል ምናምን ነገር በኋላ የተረዳሁት። ልክ እንደዛ ሲሆን ምንድነው ምናልባት የኔ የሰውነት ክብደት ድንገት ነው boom አድርጎ የመጣው። በፊት በጣም ቀጭን ነበርኩኝ እና ምናልባት ይሄ metabolism ኡ ያመጣው ድንገት ቶሎ የመጣው ውፍረት ወይ እንትን ብሎ ሊሆን ይችል አይነት ነገር እና የሆነ ወደ ሞት ሁሉ የምትሄድ የሚመስልህ አይነት ስሜት አለ። ከዛ በኋላ ግን ነግሬሃለሁ። ገና ሁሌ ስገባ እዛ ጋር ተናግሬ የምገባው ለሰማዕቱ ስላለ ከዛ ላይ ወዲያው ተመለስኩ። በቃ ሰማዕቱ ነግሬሃለሁ፣ እንደፈለግ በቃ የመጣሁት አንተ ደጅ ነው። አንተ ደግሞ አዳኝ እንጂ ገዳይ አይደለህም። ስለዚህ እመለሳለሁ። የፈለግኩትን ያህል ልሰወር ተመልሼ በነፃነት ወደ ቤት እንደሚሄድ 100% እርግጠኛ ነበርኩኝና ከዛ የሆነውን አላውቀውም።
የመጀመሪያ ቀን
የሆነውን አላውቀውም ነው የምልህ። የት ልሁን፣ ምን ልሁን፣ ፕላኔት ላይ ልውጣ፣ አዲስ አበባ ልሁን፣ በርሜል ልሁን፣ ምንም የማውቀው ነገር የለም። ከዛ ልክ እየቆየ ትመለስ የለ፣ ስመለስ ልክ አይኔ ሲገልጽ አጥማቂዎቹ ልጆች አየኋቸው። አሃ በርሜል ነው ያለው፣ የመጀመሪያ ጥምቀቴ በድል ተጠናቋል ያልኩ ማለት ነው። ከዛ ወጣሁ። በቃ የተሰማኝን ስሜት ልነግርህ አልችልም። የሚገርምህ ግን እስካሁን ጓደኞቼን የሚገርማቸው ልንገርህ። ሁለተኛ ቀን ገባሁ። ታምነኛለህ? እንግዲህ አንተ ብዙ ሰው ታናግራለህ፣ ያው ብዙ ሰው ይዘህ ስለምትሄድ። ሁለተኛውን ቀን ከመጀመሪያው ሰከንድ ጀምሮ እስከ መጨረሻ የሚሆነውን አውቅ ነበረ። ታምነኛለህ? ዙሪያዬን ጠቅላላ የሚጠመቁትን እያየሁ ነው። እንደዚህ በቃ ሁለተኛው ታሰረን አለ። ከዛ ዛሬ ደግሞ ምንድን ነው የማየው ብለህ ነው የምትገባው። ያው ሚዲያው የፈጠረብህ ጫና ስለሆነ ማለት ነውና ግን የኔ priority ጥያቄ እሱ ስላልነበረ ትልቁ ነገር ምንድነው? በቃ እጸበላለሁ፣ እድናለሁ፣ ጥያቄ መልስ ያገኛል፣ ለልጄ ለባለቤቴ እጸልያለሁ፣ መልስ ይሰጠኛል ብዬ ነው የምገባውና እሰወራለሁ የሚለው እኔ አንድ ቀን እንትን ብሎኝ አያውቅም። ግን ከተሰወርኩ በኋላ ምን አያለው የሚለውን እንደ ሰው ትጓጓለህ። ከፍራቻ አንጻር አይደለም፣ ሲኦል ይወስደኛል ገነት ይወስደኛል አይደለም። እኔ ማን ነው እኔ ገነት የምገባው? ገብቷል። ፈራጁ እግዚአብሔር ነው። በእኔ ስራ ገብቷል። አሁንም የክብር ቦታ ላይ አቆሞኛል፣ የማይገባኝም ቦታ ሰጥቶኛል። ያ ለእኔ በቂ ነው። ያኛውን ደግሞ ሌላ ሌላ አጀንዳ ነው። ግን ሁለተኛው ላይ ስገባ ለራሴ በሚገርመኝ ሁኔታ ማለት ነው። ግን ሁሌ ምን እላለሁ መሰለህ፣ ልክ ስገባ እንትንን እንደምደጋግም አውቃለሁ። ከመጀመሪያው ጀምሮ እስከ መጨረሻው ይሄ ቅዱስ ቅዱስ ኃያል ኃያል ኤሎሄ አዶናይ ኤልሻዳይ ጸባዖት እሱን እደጋግማለሁ ሁሌ መደዳውን ሰባቱንም ቀን እንትን ስል እሱን እንትን እላለሁ እና መጥቶ ከስር አይደለም የሚጀምረው፣ ከስር ልክ እያረሰረሰ መጥቶ ልክ ጸበሉ መጥቶ ሲያርፍ ካሁን አሁን ተሰወርኩ ብል ምንም የለም። ካሁን ጭራሽ ዞር ብዬ ሰዎች ማየት ጀመርኩኝ። አጠገብ ያሉት ሰዎች ማለት ሲሰወሩ ስለ ያው መሰወር እንትን ነው፣ መንፈሳዊ መነጠቅ ነው አይደለ? እሱን እነሱ ናቸው የሚያውቁት። ግን ፊታቸው ላይ የማነበው ነገር አለ ሲወራጩ ምናምን እያንዳንዱን እንትን እከታተል ነበረ። So ተጸብዬ አልቆ እስክንወጣ ድረስ አቅ ነበረ ሁሉን ነገር። እሱ ለራሴም ገርሞኛል ለምን እንትን እንዳላልኩኝ ማለት ነው። ሁለተኛው ቀን ከዛ በላይ ግን በቃ እንዴት ብዬ ልንገርህ፣ ሶስተኛው ቀን ላይ ምን ሆነ? ገባን። ያው ልክ ታስረህ የምታደርሰውን ጸሎት አድርሰህ ልክ ከእስር መጥቶ ማለት ነው እንትን ሲል normally ያው ትጠፋለህ፣ almost ትነጠቃለህ። ልክ ስነጠቅ ምንድን ነው ይሄ ሐምራዊ ግድግዳ የለም? ሐምራዊ ግድግዳ ድምቅ ያለ በብርሃን የታጀበ ሐምራዊ ግድግዳ መጥቶ ፊት ለፊቴ ላይ ማለት ነው ልክ እንደ screen እንትን አለ። ከዛ በነጭ ጽሁፍ ጽሁፍ መጻፍ ጀመረ እና ጓጓው፣ ምንድን ነው ጽሁፉ የሚለው ነገር ማለት ነው። እና እንዴ ምን አይነት ብርሃን ነው? ብርሃኑ ደስ ይላል። ሐምራዊ ነው ግድግዳው፣ ግን ብርሃኑ ደስ የሚል ሐምራዊ ላይ ነጭ light ሲያርፍ የሚመጣው ነጸብራቅ የለም፣ እሱ ላይ ነጭ ጽሁፍ ነው የሚጻፈው። ለማንበብ እሞክራለሁ፣ ግን ጽሁፉን ማንበብ አልችልም። ገብቷል። ግን በጣም eager ሆናለሁ። በተለይ ደግሞ ጽሁፉን ለማንበብ ባልቻልኩበት ሰዓት ደግሞ የበለጠ ጽሁፉን ለማንበብ ጉጉቴ እየጨመረ ይመጣል። ከዛ በኋላ ጠፋ። ገብቷል? ከዛ በኋላ ተመልሼ እንደገና ወደ ማንነቴ ስመለስ የማስታውሰው ያንን ግድግዳና ነጭ ጽሁፉን ነው። ነጭ ጽሁፉ ምንድን ነው ብትለኝ ከዛ በኋላ ባሉት ጥምቀቶች ጠቅላላ ተሰውሬ ያለው ምን አየህ ብትል ግን አላስታውስም። እና ከቃላት በላይ ነው የምልህ ለዛ ነው። ከቃላት በላይ፣ ከቃላት በላይ። እና አንዴ እንዴት ብለህ እሱን እኮ ነው የምልህ።
ሊረዱ አይችልም።
እኔ አሁን ፕሮግራም ስሰራ ምን ብዬ ነው የምሰራው አላውቅም። መግለጽ አይከብደኝም። የምልህ ያየሁት ምስክርነት ስላለ፣ ሰዎች ሲድኑ ስላየው፣ የታወረ ልጅ ሲበራ ስላየው፣ ሽባ የነበረች ልጅ ስትተረተር ስላየው፣ normally ስትድን ስላየው እሱም መመስከር እችላለሁ በአይኔ የተመለከትኩት ስለሆነ። ግን ይሄንን በምን ቃል ነው የሰማዕቱን ተአምር የትኛው ቃል ነው ሊመጥነው የሚችለው? አይመጥነው፣ የኔ ቃል አይመጥነውማ። ገብቶሃል? የእሱን ደግነት፣ የእሱን ተአምር፣ የእሱን ድንቅ ስራ የኔ ቃላቶች አይመጥኑትም። ሰለሞንን ሰለሞን በጣም ጥሩ ሰው ነህ፣ የምትሰራው ነገር ትክክል ነህ ምናምን ብዬ appreciate ላደርግ እችላለሁ በሰውኛ። ሰማዕቱን ግን እንደዛ ብዬ ብል ያሳነስኩት ነው የሚመስለኝ። ገብቶሃል አይደለ? ስለዚህ በቃ በደፈናው ያለው ነገር ትናገርና ውስጥህ ግን አይረካም። ሌላ ቃላት ልትፈጥር አትችልም። ሰው ነህ፣ አቅምህ ውስን ነው። ከዛ በላይ መሄድ አትችልም እንጂ ከዛ በላይ መሄድ ብችል ኃይል ቢኖረኝ ኖሮ ከዛም በላይ አነግሰው ነበር፣ ግን አልችልም። ከዛ ምክንያቱም ተአምሩ ድንቅ ተአምር ነው ብለህ ብቻ በቃላት የምታልፈው አይደለም።
ለምንድን ነው ሰው የሚተቸው ግን ያንን ቦታ?
ይኸውልህ እሱን ነው የምልህ። ሰው ብዙ ጊዜ እኛ ሀገር ውስጥ የተባለ ነገር የተለመደ ነገር አለ አይደለ? ብዙ ጊዜ የተለመደው እኛ ሀገር እስኪ ብዙ የሚተቹ አቃቂር የሚያወጡ ሰዎችን ተመልከት፣ የማይሰሩ ሰዎች ናቸው። ገብቷል። ቁጭ ያለ ሰው፣ ስራ ፈት የሆነ ሰው አቃቂር ሲያወጣ የሆነ አሁን ለምሳሌ ፊት ለፊት የሚታይ ነጭ ግድግዳ አለ አይደለ? ነጩ ግድግዳን አይደለም የማየው። ከታ ነጩ ግድግዳ ላይ black spot ትንሽዬ dot ነው የምፈልገው። ይሄ የሰው ልጅ ሁሌም የተንጋደደ ባህሪ ነው። ይዘን የመጣነው ተፈጥሯዊ የተንጋደደ ባህሪ ግን ሊታረም የሚገባው ማለት ነው። ስለዚህ እነዚህ አይነት ሰዎችን እዛው ሄዳችሁ ተመልከቱ ከማለት ውጭ ምንድን ነው የምትላቸው? እኔ እኮ ይኸውልህ የሆነ ነገር ላይ ካላሳመነኝ logically ላሳምንህ ይገባኛል አይደለ? ከሰለሞን ጋር በሀሳብ ላልስማማ እችላለሁ። ግን ሰለሞንን በስሜታዊነት አይደለም የማሳምነው፣ ወንድ ከሆንኩኝ ማለት ነው። የበሰለ አእምሮ ካለ matured ከሆንኩኝ ሰለሞንን የማሳምነው ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው። ያንን disprove የሚያደርግ ሀሳብ ያንተ ከመጣና ካሳመነኝ ይቀበልሃለሁ። አለበለዛ ግን የሆነ ነገር አንድና አንድ ሁለት ነው ስላልከኝ ብቻ እንዴት ነው የምቀበልህ? እና አይነት ሰዎችን ለምን መሰለህ አሁን እንደዚህ አይነት ሰዎች ወይም ክርክር ወይም ምናምን ካማራቸው መጀመሪያ ዝም ብሎ አይደለም። አንተ እዛ ቦታ ላይ ሄደህ አይተህ ተጠምቀህ መተህና ያልተጠመቀው ሰው አንደኛ እንትን አይደለም ምን መሰለህ የሚሆነው ተዘጋጅቶ አመት ሙሉ training ሲያደርግ የነበረ ክለብና ዝም ብሎ ተኝቶ ሲያንቀላፋ የነበረ ክለብ አንድ ላይ ስታጋጥመው የሚኖረው ጨዋታ ለዛ ቢስ ነው አይደለም የሚሆነው። ይሄኛውም ገብቷል። ምንም ነገር በማያውቀው መረጃ ላይ የሚናገር ሰው ዝም ብሎ በስሜት ማለት ነው እና እዛ ቦታ ላይ ሄዶ አረጋግጦ ራሱ እዛ ውስጥ ገብቶ ተጠምቆ ምን ብሎ የመጣን ሰው እንዴት ነው እንትን የምትችለው? ስለዚህ ትክክል የሚሆነው fair የሚሆነው ምንድነው? ለመከራከርም የሚመቸው እነዚህ ሰዎች የሚቃወሙትን ሰዎች ትወስድና በርሜል አንደኛ ያን ያህል ቀን ታስቀምጣቸውና ታስጠምቃቸዋለህ። ገብቶሃል አይደል? እርግጠኛ ነኝ ከዛ በኋላ እንደውም ስለ ሰማዕቱ በርሜል ቅዱስ ጊዮርጊስ more ተከራካሪ ሆነው የሚኖሩት እነሱ ናቸው። አሁን እኮ እዛ ቦታ ላይ ሄደህ እኮ በተግባር ስላላየኸው ነው። መመስከርም ያለበት እኮ እዛ ቦታ ላይ ሄዶ ያየው ነው አይደል? ስለዚህ ዝም ብለህ ባላየኸው ነገር ላይ እንትን ማለቱ አንደኛ ትዝብት ላይ ነው የሚጥልህ፣ አስፈላጊም አይደለም። በማታውቀው ነገር ላይ መሄድ እንኳን ባትፈልግ ዝም ነው ማለት ያለብህ። በቃ ገብቶሃል አይደል? ዝም በዛ ነገር ላይ ምንም የማታውቀውን ነገር መናገር የለብህም። ለምሳሌ እኔ አሁን እኔ እናንተ ያለ ሙያችን ገብተን የሆነ ቦታ ላይ እንናገር ብንል ሰው ምንድን ነው የሚለን? እነዚህ ሰዎች አበዱ እንዴ ነው የሚለን። ድሮ መልካም ሰዎች ነበሩ አይደለ? አሁን ምን አድርገዋቸው ነው የምትባለው። ምክንያቱም እዛ ጉዳይ ላይ የኛ ጉዳይ አይደለም። አላጠና ነው፣ research አላደረግን፣ አላነበብን፣ አልተመራመርን በዛ ጉዳይ ላይ መብቱም የለንም። ገብቷል። መብት የሚኖርህ በአንድ ጉዳይ ላይ ቦታው ላይ ሄደህ እርግጠኛ ሆነህ ስለዛ ጉዳይ መርምረህ እውነቱን ስታቅ ነው ልትናገር የምትችለው። ግን እውነቱን መርምረህ ባላወቅበት እንትን ላይ መተቸት አግባብ ነው ብዬ አላስብም። ሁለተኛ ደግሞ ያው ውስጥም ያለውም የተደበቀውም መንፈስ የራሱ የሆነ ስራ ይኖረዋል። እሱም አብሮ መታሰብ። እንደውም አንድ ሰው ምን አለኝ መሰለህ፣ የሚገርምህ በ16 ኪዳነ ምሕረት አልነበረ የተጠመቅነው፣ እዛ የት ነን ተራችን እስኪደርስ እንደዚህ ቁጭ ብለናል አዳራሹ ጋር ማለት ነው። እና ወርቅ አፈራው አለኝ፣ ልጁን ይዞ ነው የመጣው። እኔ እዚህ ቁጭ ብዬ ምን እንደማሰላስል ታውቃለህ አለኝ። ምን ስለው የኛ ሀገር ባለስልጣናትና ፖለቲከኞች በርሜል መጥተው ቢጠመቁ ሀገር ሰላም ትሆናለች፣ የሚያስማማን እሱ ነው ያልኩት። በቃ የገባው ነው ይሄን የሚለው። አሁን ይሄን ስትል የሚያላግጥ ሊኖር ይችላል፣ ግን አይደለም። በቃ በትክክል እንዴ እኔ ነገርኩህ እኮ ህይወትን completely ነው የሚቀይረው፣ completely ማለት ነው። ገብቷል። ስለዚህ ያው መንፈሳዊ እንትኑም አለ፣ ተዋርሶም አለ። በዛ ላይ ደግሞ የራስም የሆነ ቅን ያለመሆን ችግር አለ። ስለዚህ አንዳንድ ሰዎች ደግሞ ምንድን ነው Of course ፍርሃቱም አለ።
ፍርሃቱም አለ ደግሞ።
እንደ ዋናው እሱ አይደል እንዴ?
ፍርሃቱም አለ።
የሚቀድመው እሱ አለ አይደለ እንዴ?
በጣም።
አዎ፣ የሚቀድመው እሱ ነው።
ብዙ የምናውቃቸው ሰዎች እንሄዳለን እያሉ የሚጠሩ ሰዎች አሉ።
ግን ለምን ትፈራለህ? ለምን ትፈራለህ? አሁን እሱን እኔ በሁለት መንገድ ነው የማየው። ለምሳሌ የምትፈራ ከሆነ ራስን ታውቀዋለህ ማለት ነው። ቅድም እኔ መግቢያ ላይ ያልኩህ ነገር አለ። ሰለሞንን ድብን አድርጌ cheat ላደርገው እችላለሁ። እግዚአብሔርን አልችልም፣ ሕሊናዬን አልችልም። ገብቷል። ስለዚህ እነዛ ሰዎች የፈሩበትን ምክንያት እነሱ ናቸው የሚያውቁት። አንድ የሚያስፈራህ ነገር ካለ ፍርሃትን ይዘህ እድሜ ልክህን ራስን እየዋሸህ ከምትኖርና በርሜል ቅዱስ ጊዮርጊስ ሄደህ ተጸብለህ ሰማዕቱን ጠይቀህ ድነህ ብትመጣ የትኛው ነው የሚሻለው?
በሚገባ።
በቃ ገብቷል። ምርጫው የእነሱ ነው። እንደውም እሱ ነው የሚሻላቸው። ምንም የሚያስፈራ ነገር የለማ።
መምህር እንደውም ብዙ ነገር ብሎታል እኮ፣ ጠቅሶታል። እኔ ነኝ ያለ አገልጋይ ነኝ የሚል።
እሱን ነው የምልህ። አዎ ልክ እኮ ነው። የሚያስማማንም እሱ እኮ ነው። በቃ አሁን እዚህ ጋር ሆኖ እንደዚህ ነው ምናምን ምናምን የሚል አለ አይደለ? እስኪ በቃ ፍርሃት ከሌለው እኔ ወንድ ነኝ የሚል ካለ ይሂድና እስኪ ይየው። ገብቷል። ሄዶ ተጠምቆ ለውጡን ይመልከተው። ከዛ በኋላ ብዙ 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 ጉዶች ይፋ ይወጣሉ። ያም ስለሆነ ነው ገብቷል። እኛ ለምን መሰለህ አሁን ብዙ ጊዜ እኮ ህይወታችንንም እንደዚህ ምስቅልቅል ያደረገው ምንድነው ታውቃለህ? በአስመሳይነት ታጅበን የምንጓዝ ሰዎች ስለሆነን ነው። ገብቷል። አውደ ምሕረት ላይ ስንወጣ ሌሎች ሰዎች ነን። ወደ ግል ትክክለኛ ሰብአዊ ማንነታችን ስንመጣ ሌሎች ሰዎች ነን። ይሄ ለምድራዊ ነው የሚሰራው። ገብቷል። ለምድራዊ ዓለም ነው የሚሰራው። ለሰማያዊ ዓለም ግን ይሄ አይሰራም። ምድራዊያን ዓለም ቅድም ብያለሁ፣ እንደፈለግ ልታታልል፣ ልታስመስል፣ ዝም ብለህ በማይገባህ የውሸት ሰዋዊ ክብር ራስን እየሸወድክ ልትኖር ትችላለህ። ገብቷል። ይሄ ለምድራዊ ምናልባት እሱም ቢሆን ለጊዜው ነው። አንድ ቀን ደግሞ ልክ ሲያጋልጥህ እሱ ማንነትህ ልክ ኤክስሬይ ተነስተህ ውጤቱ ሲመጣ የሚታየው ልክ እንደዛ ነው፣ ብትንትን ብሎ የሚታየው። ገብቷል። ሰማያዊው ዓለም ላይ ግን እሱ አይሰራም። እዛ ጋ ባለሀብት ነህ፣ እዚህ ጋ ዝነኛ ነህ፣ እዚህ ጋ celebrity ነህ፣ እዚህ ጋ ገሌ ነህ፣ no አይሰራም። እሱ ሰማዕቱ ጋር አይሰራም።
አይሰራም። ሁሉ እኩል ነው።
እኩል ነው። እኩል እኩል። ምክንያቱም ያሳይሃል እሱ እኔ ገሌ ነኝ ስትል እርግጠኛ ነህ ነው የሚልህ መጀመሪያ። ከዛ በኋላ ግን ከትንኝም ያነሰ ማንነት እንዳለ ያሳይሃል። ሊያውም በተግባር ማለት ነው። ገብቶሃል? ሊያውም በተግባር። አንዳንድ ጊዜ ለሚዲያ የማይመቹ ነገሮች ስላሉ ነው እንጂ ብዙ ያየኋቸው የታዘብኳቸው ነገሮች አሉ። እዛ እንግዲህ ነግሬሃለሁ፣ ከመላው ዓለም ላይ የመጡ ሰዎች ነው contact ያደረኳቸው ምናምን እና እዛ ቦታ ላይ ይኸውልህ ህፃናቶችንም አግኝቻለሁ። By the way የሚጠመቁ ህፃናቶችን ከህፃናት ጀምሮ እስከ አረጋውያን ድረስ አሉ። ሁሉም ለሰማዕቱ አንድ ናቸው፣ እኩል ናቸው። ሁሉም ለእግዚአብሔር አንድ ናቸው።
እዛሽ ቦታ ላይ ሲገባ በቃ እኩል ያደርገዋል። በቃ ያቺ ጸበል ቦታ እኩል ታስሮ ይገባል።
ጸበሉ ቦታ ብቻ አይደለም ሰው ለምሳሌ ትመጣለህ አይደለ? ትመጣና ከአዳራሽ ወጥተህ ጫማ የሚወለቅበት ቦታ አለ። ከዛ ጀምሮ ያለውን አርምሞ አይተዋል፣ ጸጥታውን አይተዋል። ሌላ ዓለም እኮ ነው እንዴ! ምን ሆነ ነው? እኔ ጸበል ውስጥ ገብቼ አይደለም። ልክ ጫማዋ ከምትወለቅበት ቦታ ጀምረ ያለው አርምሞ፣ ያለው ዝምታ፣ ያለው ድባብ እንዲ ይህንን ነው የምልህ። ምንም በቃላት የምትገልጸው እንትን አይደለም።
ይለያል።
Plus አይተኸዋል፣ ያው ደጋግመህ አጥማቂዎቹ የራሳቸው sign አላቸው። በቃል እኮ አይደለም እንትን የሚሉ አይደለ፣ በምልክት አይደለ፣ በምልክት ነው የሚሉ። ምክንያቱም ያ ቦታ ምን ያህል የተከበረ የተቀደሰ፣ ገብቷል፣ የተከበረ ቦታ እንደሆነ የሚያሳይ ድባቡ ራሱ ይነግርሃል፣ አፍ አውጥቶ።
በጣም።
ገብቷል። ዝምታው በራሱ የሚናገረው ነገር አለና ለዛ ነው ከቃላት በላይ ነው እምልህ። እና ያንን ደግሞ እዚህ ጋር ቁጭ ብሎ ዝም ብሎ የግል ውስጥ የፈጠረውን አስተያየት ከመስጠት ቦታው ድረስ ሄደህ ማየት ነው። ሩቅ እኮ አይደለም፣ በቃ በአንድ ቀን ይገባል።
ቅርብ ነው። በአንድ ቀን ይገባል።
ፍርሃት ውስጥ እየጨፈረ ቀልብን ካልነሳ በስተቀር እዛ ጋር ሄደህ እንትን ማድረግ ትችላለህ፣ ማረጋገጥ ትችላለህ።
ችግርም የለውም እኮ። በነገራችን ላይ እኛ አሁን ብዙ ጊዜ በራሳችን ይመጣብናል። በራሳችን ሃይማኖት ኦርቶዶክስ ተከታይ የሆነ ሰው ተቺውም ራሱ ነው የሚሆነው። በዚህ ልክ ሰው እየዳነ፣ ሰው እየተፈወሰ፣ እኔ በቅርብ ቀን ማለት ነው ያየኋቸው ሁለት ሙስሊሞች ባልና ሚስቶች ናቸው። ሃይማኖታቸውን አልቀየሩም። አንዷ ፕሮቴስታንት ናት። በስነ ስርዓት ሂደው ተጠምቀው በጸበሉ ተፈውሰው፣ በእውነት ነው የምነግርህ፣ በራሳቸው ቋንቋ አመስግነው ጸበል ይዘው እምነት ይዘው ነው የተመለሱ።
ስላመኑበት።
ስላመኑበት ማለት ነው ወደ ቤታቸው። ፕሮቴስታንቷን በተመሳሳይ ፕሮቴስታንት እምነት ተከታዩም እንደዚሁ ማለት ነው። እና በዚህ ልክ የሌላ እምነት ተከታይ ቦታውን እያከበረ አይናችን እያየ ሰው ከስኳር እንዴ በዱላ የምትሄድ ልጅ፣ ኩላሊት በሽተኛ የሆነ ሰው፣ አይኑ የታወረ ሰው አይኑ ሲበራ እያየን ምን ይባላል? አሁን ይህንን ቦታ ሰው በምን ቃላት ይገልጸዋል? ግን ለምንድን ነው ማንሄደው ነው? አሁን በተለይ በህዝብ ዘንድ ተደራሽ የሆንን ሰዎች፣ መምህራን ብንሆን፣ ዘማሪያን ብንሆን፣ አገልግሎት ላይ ያለን ሰዎች፣ በተለያየ መንፈሳዊ አገልግሎት ላይ ያለን ሰዎች፣ ሰማዕቱ ቅዱስ ጊዮርጊስ እኮ አገልግሎታችንን ነው የሚያሰፋልን። ወርቅዬ፣ በእርግጠኝነት በርሜል ቅዱስ ጊዮርጊስ ደርሰህ ስትመጣ ብዙ ነገሮች bright ሆነው ይታዩሃል። በምን መንገድ ይሄዳለሁ፣ እንዴት ሄዳለሁ፣ ለህብረተሰቡ ምን አስተላልፋለሁ፣ እነዚህ ነገሮች በሙሉ brief ሆነው ነው የሚታዩ እና ህይወትህንም ቀጥ ታደርገዋለህ ብዬ አስባለሁ። በእርግጠኝነት።
እሱ ብቻ አይደለም ሰው፣ እሱ ብቻ ሳይሆን ይኸውልህ 11ዱንም ቀን በቆየሁባቸው ጊዜያት በተቻለ መጠን ሰዎች ለማነጋገር ሞክሬያለሁ። አስተያየታቸውን ምንድን ነበረ? ለምንድን ነው የመጣችሁት? ሰው ገፋፍቷችሁ ነው ወይስ ህይወት ጥያቄያቸውን ለማስመለስ ነው? ብዙዎቹን ጠይቄያለሁ እና አንድ ሰዓሊ ልጅ የነገረኝን መቼም አልረሳውም። ሱስ ልነግርህ አልችልም ነው ያለኝ። በቃ በደንብ የተጫወተብኝ፣ እንደውም በጣም ከመቅጠኔ የተነሳ ይሄ ትከሻና ትከሻ ሁሉ ሊገጥም የደረሰ ልጅ ነበርኩ ነው ያለው። ገብቶሃል? ከዛ በኋላ ወደ suicide ላመራ ሆነ አለ። በቃ ራሴን ማጥፋት፣ ህይወት ባዶ ሆነብኝ። ከዛ በቃ ተስፋ መቁረጥ ጀመርኩ። የሚገርም ደግሞ የሚገርም ችሎታ ያለው ልጅ እኮ ነው፣ ሰርቶ መኖር የሚችል ልጅ። አሁን ችግሩ ምን መሰለህ ሶል፣ ብዙዎቻችን ህይወታችን የሆነ ቦታ ላይ ሲቆም ለምን ብለን አንጠይቅም። የሆነ ነገር ሲበላሽብን ለምን ብለን አንጠይቅም። ትዳራችን ሲፈርስ ለምን ብለን አንጠይቅም። ገብቷል? በህይወታችን ላይ ዓለማዊ ችግሮች ሲደርሱብን ለምን ብለን አንጠይቅም። ሁሌ የምንሰጠው ምላሽ የራሳችን ስንፍና ውጤት ነው። ገብቷል? ሁሌ ነገሮችን ከዓለማዊ መነጽር አንጻር ነው መመልከት። እሱ ትክክል አይደለም። አንዳንድ ጊዜ ሁሉ ነገር ችሎታ እያለ፣ ብቃቱ እያለ፣ ከማንም በላይ መሄድ እየቻልክ የሆነ ነገር ሲበላሽብህ ቆም ብለህ ማሰብ መቻል አለብህ። ምንድን ነው? ለምንድን ነው የተበላሸብኝ? ለምንድን ነው መንገድ የተዘጋብኝ? ለምንድን ነው እንደዚህ ሆንኩት? ስለዚህ ይሄ ዓለማዊ አይደለም፣ spiritual ችግር ነው። Spiritual ችግር ከሆነ ደግሞ spiritual ችግሩ እንዴት ነው ልፈታ የምችለው? መጀመሪያ ውስጥ ክፍት ሊሆን ይገባል። ሁሉ ነገር ድፍንፍን ጭልምልም አድርገህ እንዴት ነው መፍትሄ ልታገኝ የምትችለው? ከዛ ይህ ልጅ በቃ ከመስመር ወጣሁኝ አለ። ስቱዲዮ የነበረው፣ ትልቅ ስቱዲዮ የነበረው ልጅ ስቱዲዮን ትቶ እናቱ ቤት ነው ተመልሶ የገባው። ገብቷል። እስከዛ ድረስ ምን እንደሆነ አያውቀውም። ከዛ የሆነ ቀን አልቅሼ ጸለይኩኝ አለ። በቃ ምንም አልፈልግም፣ በሶ እናንተን አዘጋጁልኝ፣ ቀጥታ ጻድቃኔ ነው የሄድኩትኝ አለ። እንግዲህ ይታይክ ራሱን ሊያጠፋ የነበረ ልጅ፣ ራሱን suicide ሊያደርግ የነበረ ልጅ ምናምን። አንዳንዴ ይኸውልህ ልብህ ቅን ሲሆን እግዚአብሔርም የራሱን መንገድ ይሰራል እና እዛ ሄድኩኝ፣ ተጠምቄ ስመጣ ላይ የሆነ ለውጥ አየሁኝ አለ። ከዛ ገዳም ለገዳም ነው እንትን የሚለው። እዚህ ከመጣ በኋላ ግን በቃ የነበረውን ለውጥ ልነግርህ አልችልም። አሁን ተስተካክሎ ስቱዲዮን ከፍቶ እየሰራ ነው፣ በደንብ እየሰራ ነው፣ በረከቱ መጥቷል ምናምን በቃ ሁሉ ነገር። አሁን ይኸውልህ መዳን እየቻልክ መንገድን የምትዘጋው ራስህ ነህ። አንድ ሁለተኛ ውጪ ያሉ፣ ገብቷል፣ ያልገባቸው ግን የገባቸው የመሰላቸውም ሰዎች አሉ። አሁን ያነሳናቸውና እነሱ መንገድ ይዘጉብሃል። ስለዚህ የእነሱን መንገድ መዝጋት ሊያቆም አይገባም። እኔ ዓላማ ካለኝ እኔ ማንም ሰው ከዓላማዬ ሊያስቆመኝ አይችልም። እኔ ነኝ፣ ገብቷል። የውስጥ ብርሃኔን ራሴ ነኝ ማብራት የምችለው እንጂ የሆነ ሰው መጥቶ switch off switch on እንዲያደርግልኝ አልፈልግም። መጀመሪያ ሊገባኝ ይገባል ነው። የሆነ ነገር stuck ሲያደርግብኝ ምንድን ነው stuck ያደረገብኝ?
ለምንድን ነው ትዳሬ የተበተነው? ለምንድን ነው ከባለቤቴ ጋር መስማማት የተሳነኝ? ለምንድን ነው ልጄ የምትነጫነጨው? ለምንድን ነው እኔና ልጄ በቋንቋ መግባባት ያልቻለው? ለምንድን ነው ባቢሎን የሆነው ቋንቋችን በእኔና በልጄ መሀል? ከልጄ በላይ እንግዲህ ከአብራክ ክፋይ በላይ ምንም የለም አይደለ? እኔና ልጄ መግባባት ካቃተን there is something ማለት ነው። ገብቷል። ያን ነገር ደግሞ find out ማድረግ የኔ ኃላፊነት ነው፣ የሰለሞን ኃላፊነት ወይም Mister A ምናምን። እኛ ምንድነው ከሰዎች ነው መፍትሄ የምንፈልገው? ነው አይደለም። ከሰው መፍትሄ የለውም። እንደ ሰው ልታወራ ትችላለህ፣ እንደ ሰው ልትመካከር ትችላለህ ምናምን። እውነተኛ real የሆነ መፍትሄ የሚመጣው ከእግዚአብሔር ነው። ገብቷል። ያንን ስለማናቅ ነው። አንዳንዴ ደግሞ አውቀንም አይናችንን ስለምንጨፍን ነው እየተቸገረን የመጣ ነው። ነገር ግን ብዙዎቹን አይተህ ከሆነ እልም ያለ ገደል ውስጥ ገደል ስለ በሱስ በተለያዩ ነገሮች ከገቡ በኋላ የብዙዎች ህይወት 360 ዲግሪ የተቀየረው እግዚአብሔርን ሲያውቁት ነው። ገብቷል። ሰው እንዴት ከሰው ምስክርነት መማር አይችልም እንዴ? እኔ ሰለሞን እኮ ከተደረገለት እኔ ከምሬ ነው ከእሸቱ ጋር ያደረገውን ቃለ ምልልስ ተመለከትኩና እንዴ ሰለሞን የዚህ አይነት ህይወት ያለው ልጅ ነው። ከዛ ነግሬሃለሁ ለአንተ ነው ካልረሳ እግዚአብሔር ወይ እስከ ዛሬ ድረስ ስላማረርኩ ይቅርታ አድርግልኝ ነው ያልኩት። ገብቷል። እግዚአብሔር የሚያውቀው በፍጹም እኔ እንግዲህ አንዳንድ ጊዜ የሁላችንም ህይወት ይለያያል። ወጣ ገብቷል። የከበደ እኔ challenge አጋጥሞ አያውቅም ከልጅነቴም ጀምሮ ማለት ነውና አንዳንዴ ግን እንደ ሰው ትማረራለህ። ልክ ይሄንን ስመለከት ግን እንዴ የእግዚአብሔር ዓይን ዝም ብዬ ነበር ስጠነቁን የነበረው ነው ያልኩትኝ። ለካ ሰዎች ከዚህም ተነስተው ለሌላው መትረፍ ይችላሉ። ያንን የተማርኩት። ስለዚህ ከሰለሞን መማር የምችል ከሆነ ሌሎች ሰዎች ደግሞ ከሌሎች ሰዎች ለምንድን ነው የማይማሩት? ሰው ከሰው ህይወት መማር ይችላል። አንዳንዴ ምን ይሆናል መሰለ፣ እኔ ያከበድኩት ነገር ሰለሞን አቅልሎት ሳይ በቃ ለካ እኔ እስከዛሬ አክብጄ የተመለከቱት ነገር ለካ easy ነበረ። Easy ስለሆነ እኮ ነው በሰለሞን ጥንካሬ መታለፍ የቻለው። ልዩነታችን ምንድን ነው? ሰለሞን ጠንካራ ነው፣ ወርቅ አፈራው ልፍስፍስ ስለሆነ ያንን ማለፍ አልቻለም ነው። ሰው ወርቅ አፈራው ምን ማድረግ አለበት? የሰለሞን ጥንካሬ መሰረት እንደሆነ ካወቀ እሱ ደግሞ በራሱ መንገድ ያንን ጥንካሬ ማምጣት መቻል አለበት። አየህ፣ እንዲህ አይነት ነገሮች እየሰፉ ሲሄዱ ሰዎች ጥንካሬን እየያዙ ይመጣሉ። ጥንካሬን እየያዙ ይመጡና ህይወት እንደፈለገ በፈለገ አቅጣጫ challenge ብታደርጋቸው ነው ይቻላል ብለው ነው የሚሄዱትና ማለፍ ይቻላል። ብዙዎቻችን ግን የዚ አይነት ግንዛቤ የለንም እና ቶሎ ነው የምንልፈሰፈሰው። ያው spiritual እንትኑ warfare ኡም እንዳለ ሆኖ ማለት ነውና መንፈሳዊ ነገር ላይ መሰራት ያለበትን ያህል ተሰርቷል ብዬ አላምንም። ሰው መንፈሳዊ ነገር ላይ ቢሰራ እርግጠኛ ነኝ በጣም ብዙ ችግሮች ይቃለላሉ። እና I think መሰረታዊ ችግራችን እሱ ነው ብዬ ነው የማምነው።
አዎ፣ በእርግጥ ወርቅዬ፣ ያው መንፈሳዊ ሚዲያዎችም በተለይ ከቅርብ ጊዜ ወዲህ መልካቸውን የሚቀይሩ፣ መተቻቸት ላይ አንዱ አንዱን ይተቻል፣ አንዱ አንዱን ይተቻል፣ አንዱ አንዱን ይነቅፋል እና ይህንን ነገር የሚቀርፍ ሚዲያዎችን ማስፋት ብንችል እና ትክክለኛውን አስተምሮ ይዘን ስለ አስተምሮ ብቻ ሰዎች የሚድኑበትን፣ ሰዎች የሚለወጡበትን መንገድ ብንይዝ የተሻለ ነው። አሁን እኛም አስበን ያለን ትውልድን ወደዚህ ቦታ እየወሰድን፣ ምክንያቱም ለብዙ ሰዎች መዳኛ የሆነ ቦታ ነው ይሄ ቦታ። በመላው ዓለም የሚገኝ ሕዝብ በሙሉ ኢትዮጵያዊም ሆነ ሌላም ዜጋ ሆነ ሌላም ማንኛውም ሃይማኖት ይኑረው ብቻ ሰውነቱን መረዳት የሚችልበት፣ ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ገበዝ ነው። ኢትዮጵያ ጠባቂ ነው። እመቤታችን ቅድስት ድንግል ማርያም አለች ከጎናችን። ስለዚህ ይህንን የተረዳ ሰው እዚህ ቦታ ላይ መጥቶ ተጠምቆ ቢድን መስመር ይይዛል ከምንም ነገር በላይ ማለት ነው። እንደተባለውም ከዛ interview፣ በተለይ ከኮሜዲያን እሸቱ interview በኋላ በጣም በርካታ በሱስ ህይወት ውስጥ የነበሩ ሰዎች ተስፋ አግኝተው መጥተዋል።
ይህንን ነው የምልህ። አየህ አይደለ የሚዲያውን ተጽዕኖ፣ እሱን ነው የምልህ እና በደንብ ሊሰራበት ይገባል።
በደንብ። እንግዲህ በዚህ ዙሪያ ከአንተም ብዙ ነገር እንጠብቃለን ብለን እንጠብቃለን።
እንደ እግዚአብሔር ፍቃድ።
እንደ እግዚአብሔር ፍቃድ። አዎ። እንግዲህ በርሜል ቅዱስ ጊዮርጊስን ከዚህ በኋላ በአንተ ሚዲያም በሌሎች ሚዲያም ብዙ ምስክርነቶችን ሰጥተህ በአንተ፣ ምክንያቱም ማን ይናገር የነበረ ማን ያርዳ የቀበረ ነው የሚባለው ብሂሉም ቃላቱም ማለት ነው። እና እንደው በመጨረሻ ማስተላለፍ የምትፈልገው መልእክት ካለ፣ ማመስገን የምትፈልገው አካል ካለ።
አብዛኛውን ነገር ተነጋግረናል። ሶል ግን ምንድን ነው፣ እኔ አሁን ምስክርነት የምሰጠው ለእኔ ብዬ ማነው ለሰማዕቱ ብዬ አይደለም፣ ለእኔ ስል ነው። ሰማዕቱ ምን ጎሎት?
ምን ጎሎት?
የእኔ ምስክርነት ኖረ አልኖረ እሱ ስራውን ይቀጥላል። እሱ ተአምሩን ይቀጥላል። ገብቷል። በቃ ተልእኮ እሱ ስለሆነ፣ ከእግዚአብሔር የሰጠው ተልእኮ እሱ ስለሆነ እሱ በተአምሩ ይቀጥላል። ምንም እንትን የሚለው ነገር አለ። ግን ምንድን ነው፣ እኔ ያ ክብር ተሰጥቶኝ እንደውም የሆነ ሰዓት ላይ ሲቃም ይዞኝ የነበረው ያ ነው። እንዴ ሰማዕቱ እኔን ታውቀኛለህ፣ እኔ ስለ አንተ ለመመስከር አንደበት አለኝ ወይ? ምክንያቱም ለምን መሰለህ፣ አሁን አንዳንድ ሰዎች ቢፈልጉም ሚዲያው የላቸውም።
እሱ ግን ፈቅዶ ሚዲያ ሰጥቶኛል። በቃ ሚዲያ አለኝ አይደለ? ስለዚህ ስለ ሰማዕቱ ከሌሎች የበለጠ ለመናገር እድሉ አለኝ ማለት ነው። ያ ዝም ብዬ ያመጣሁት እግዚአብሔር ስለፈቀደልኝ ስላመቻቸልኝ ነው። ገብቷል። ይሄ ደግሞ አንዳንድ ጊዜ ምን ይሆናል መሰለህ፣ የሆነ ነገር ትመኝና እድሉን ታጠዋለህ። የሆነ ነገር ተመኝተህ ያንን ማድረግ እየተመኘህ ያን እድል ከተመቻቸልህ ግን እግዚአብሔር ይወድሃል ብዬ ነው የማስበው። ከምሬ ነው። እኔ እንደዛ ነው የማምነውና ስለፈቀደልኝ ባይገባኝም ነው የምልህ፣ ባይገባኝም ስለሱ ለመመስከር እኔ ማን ነኝ እንዴ ስለ ሰማዕቱ የምመሰክረው? ግን ባይገባኝም ያንን እድል ሰጥቶኛል፣ ያንን ክብር ሰጥቶኛል። ስለዚህ ለሰማዕቱ ብዬ አይደለም፣ ለእኔ ክብር ስል፣ ምክንያቱም እሱን በእኔ አንደበት መናገር ለእኔ ክብር፣ ለእሱ ሳይሆን ለእኔ ክብር ነው። ምክንያቱም በቃ ያየሁት ነገር ነው የምመሰክረው። ገብቷል። ስለዚህ ግዴታዬም ነው፣ ግዴታዬም ነው። ምክንያቱም ብዙ ሰዎች መዳን እንዳለባቸው ስለማምን ነገር ያለውኝ እኮ ከኢትዮጵያ ብቻ አይደለም፣ ከመላው ዓለም መጥተው የሚድኑበት ቦታ እንዲሆን እመኛለሁ። Plus ይሆናልም፣ የኛ ስላልነው አይደለም፣ በቃ እግዚአብሔር ስለፈቀደ ነው። በነገራችን ላይ እዛ ቦታ ብቻ አይደለም፣ የደለጎ ኪዳነ ምሕረትን አይተሃል። እዛም የሚገራርሙ ታምራቶች ናቸው የሚደረጉት። ስለዚህ ያ area በደንብ ትኩረት ተደርጎበት ሊሰራ የሚገባው እንትን ነው። እንደውም I don't know እንግዲህ ለምን እንደሆነ ባይገባኝም አሁን ብዙ ሰው የመንገዱን ርቀት ምናምን ነው እዛ ያለውም ቀጥታ ቀጥታ ቦታዎች ነው አየር መንገድ ትኩረት ሰጥቶ እዛ ቦታ ላይ ትኩረት ሰጥቶ እዛ አካባቢ ላይ ዋናዎቹ ባይሆን እንኳን ዳኮታዎች እንኳን የሚያርፉበት አጋጣሚ ቢገኝና ያ መንገድ ርቀቱ ተገድቦ ማለት ነው፣ ቀጥታ ከአዲስ አበባ ተነስቶ እዛ የሚያርፍ አውሮፕላን ቢኖር መጣያ ጠጠር የማይገኝበት የመዳኛ ቦታ ነው የሚሆነው። ገብቷል። እና አየር መንገዶች እንትን ቢሉም I think እንትናቸው ማስፋት ይችላሉ ብዬ አስባለሁ። እንግዲህ ትኩረት አድርገውበታል አላደረጉበትም አላቅም። ግን ያ ቦታ ላይ እንዳልኩ ከአዲስ አበባ ተነስቶ እዛ ድረስ እንኳን የሚሄዱ የ plane ትራንስፖርት ቢኖር እንደውም ከዚህ በላይ ህዝብ መጥቶ ይድናል ብዬ ነው የማስበው። ከዚህ በላይ ህዝብ ማለት ነው። እና ስለ ሰማዕቱማ ተፈቅዶልን እንዴት ነው ማልመሰክረው? ሁሌም እንመሰክራለን፣ ሁሌም ሁሌም እንናገራለን። ታምሩ ስለማያልቅ እንግዲህ እንደተፈቀደልኝ ነው የምለው። ግን ባገኘሁት አጋጣሚ ሁሉ ስለእሱ መመስከሬን አላውቀውም። ይሄንን በእርግጠኝነት መናገር እችላለሁ። በእርግጠኝነት መናገር እችላለሁ። ምክንያቱም እንዳልኩ ነው፣ ከቃላት በላይ ነው ሁሉም ነገር፣ ሁሉም ነገር ከቃላት በላይ ነው። የተሸፈነብህ ነገር እኮ ይገፈፋል። እዛ ደርሰህ ትመጣ የሆነ ነገር እንዴት ነው አንተ አጨናንቆ ጭንቅላትህ ላይ የማታየው ነገር የሆነ ክብድ ብሎ በኋላ ግን የሆነ ነገር ሲቀልህ እንዴት ነው? አሁን እኛ ራሳችን የምንሸውደው ምንድን ነው? ራሴን አማሚ ሶል እባክህ ራሴን በጣም አሞኛልና እንዲቀለኝና ቡና እንጠጣ ነው አይደል የምልህ። ቡና ጠጥተህ ግን ከ30 ደቂቃ በኋላ ያ ስሜት ይመጣል። እዛ ገብተህ ስትወጣ እኮ ድራሹ ነው የሚጠፋው አልኩህ። እንዴ ከዚህ በላይ ታዲያ ስለሱ ያልተናገርክ፣ ስለሱ ያልመሰከርክ፣ ለህይወትህ እንቆቅልሽ መልስ የሰጠህን ቦታ promote ካላደረግክ ምንድን ነው promote የምታደርገው እንዴ? በነገራችን ላይ ሰማዕት እኮ promotion አይፈልግም።
አይፈልግም።
በቃ ግን እኛ ምንድነው እንደው የፈለገ ቢሆን ትንሽም ብትሆን ለሱ ክብር ባይመጥንም ያችን እናድርግ በሚል ነው እንጂ እሱ ነገር እኮ promotion ሰራለት አልሰራለት፣ ተናገርክለት አልተናገርክለት መጀመሪያም እንዲነገርለት አይደለም። አየህ፣ እንደዚህ አይነት ነገር ጉጉት፣ እንደዚህ አይነት ambition ያለን እኛ ሰዎች ነን እንጂ ቅዱሳን መላእክት አይደሉም። ቅዱሳን መላእክት mission ኣቸው ነው፣ mission ኣቸው ነው፣ ሁሌም ይሰራሉ፣ ዝንተ ዓለም ይሰራሉ። እኛ ግን እንደ ሰው ስናስበው የሆነ ነገር ሰርተን እንዲጨበጨብልን እንፈልጋለን። እንዴ አውደ ምሕረት ላይ ቆሞ ያስገባው ነገር ስሙ ተጠርቶ እገሌ ካልተባለ የሚቃወሙም ሰው አለ፣ የሚቃወም ሰው አለ። አየህ፣ በሰዋዊነት ስታስብ መጥፎ የሚሆነው እሱ ነው። መጽሐፍ ቅዱስ ምንድን ነው የሚለው? ቀኝ ሲሰጥ ግራህ ይመልከት ነው አይደል የሚለው። እኛ ግን ሁሌም ይሄ ሰዋዊ ማንነታችን ስለማይለቀን ምንድን ነው የምናደርገው? አውደ ምሕረት ላይ እንዲዘመርልን እንፈልጋለን። አውደ ምሕረት ላይ መሞካሸት እንፈልጋለን። እንደውም አንዳንድ ጊዜ እኮ እኔ እግዚአብሔር ይቅር ይበለኝ እንጂ ከዋናው ከምናመልከው እግዚአብሔር በላይ አውደ ምሕረት ላይ እኛ እንድንጎላ የምንፈልግ ሰዎች አለን። ይሄ ትክክል አይደለም። እዛ ቦታ ላይ እኮ እግዚአብሔር ልናከብር ልናነግስ ነው አይደል ነው? እንዴት ነው አንተ ከእግዚአብሔር በላይ ራስህን አግዝፈህ የምትመለከተው? እንደዚህ አይነት አመለካከት ያላቸው ሰዎች አሉ። ይሄ ትክክል አይደለም። መታረም መቻል አለበት። ገብቶሃል? ዓለማዊ ህይወት ሌላ ነው፣ መንፈሳዊ ህይወት ሌላ ነው እና ብዙ የሚስተካከሉ ነገሮች አሉ። እስኪ እግዚአብሔር ሲፈቅድ ደግሞ ወደፊት እየተማማርን ብዙ ነገሮች ይስተካከላሉ ብዬ አስባለሁ። ሰው
ተርቢኖስ እንዴት አየው?
እንዴት ብዬ ልንገርህ?
አስተባባሪዎችን፣ ልጆች።
በጣም ኧረ ስለነሱ እንደውም ጊዜ የለኝም እንጂ ላውራቸው ሁሉ ፈልጌ ነበረ። ምክንያቱም የሚያውቅ ያውቀዋል። የሰውን አክታ ሳይጠየፉ ያለ glove ያየሁትን ነው የምመሰክረው። ያለ glove እየጠቀም እንዲህ ዛታ ያለ ስትሰወር ልትሳደብ ትችላለህ፣ ያዙ ሊቀቁኝ ትችላለህ። ያንን ሁሉ በትዕግስት አንድም ሳይከፋቸው እንዴ እነዚህን ካልደገፍክ ማንን ነው የምትደግፈው? በዛ ላይ ደግሞ አንድም ቀን ሰለቸን ደከመን ሳይሉ ማለት ነው። ገብቶሃል? የህይወት መስዋዕትነትን በዛ ላይ ድምጻቸው አይሰማም ልጆቹ እንዴ ቦታው ነው ልበል ባህሪያቸው ነው። ገብቷል? የዛ የቦታው መንፈስ እነሱም ላይ ተጋብቷል። ትህትናቸው ብትል አገልግሎታቸው እኔ ሁለት ቅድም ያልነው ነገር አለ። በነገሩ ካልተፈቀደልህ እዛ ቦታም ላይ አትቆምም። ገብቷል? ስለተፈቀደላቸው ነው። ሰማዕቱ ስለፈቀደላቸው ሰማዕቱ እንዲያገለግሉት ስለወደደ ነው እንጂ እኔ አሁን ስለፈለኩኝ እዛ ቦታ ላይ ቆማለሁ እንዴ? ነው አይደለም። እኔ አንድ ልጅ ብቻ ነው አጭር ደቂቃ ያናገርኩት ልጅ አለ። አንድ ዓመት እዛው ቦታ ላይ እያገለገለ ያለ ሳይወጣ ማለት ነው። ገብቷል። ሊያውም እኔ እንደውም በጣም ብዙ ነገር ሰርስሬ ላወራው ፈልጌ ነበር፣ ግን ቁጥብ ስለነበረ ያንን እንትኑን ደግሞ ላከብርለት ስለፈለግኩኝ more detail በቃ ሊነግረኝ ስላልፈለገ ተውኩትኝ እንጂ በቃ ሁሉ ነገር ስትለው ሰማዕቱ ይፍቀድ ነው የሚልህ። ከዚህ በላይ መታደል፣ ከዚህ በላይ ጽሞና አለ እንዴ? ገብቷል። ግን service ኣቸው ልነግርህ አልችልም። Service ኣቸው ልነግርህ even አዳራሹ ጋር ያሉት ልጆች እንዴት ነው አንተ ስትለያቸው የሩቅ ሰው ተሰናብተህ እንደምትሄደው መስተንግዶ፣ even ሹፌሮቹ፣ እኔ እንደውም ሹፌሩን ጠየቁት። እኔ አንተም ብሆን እኔ እንጃ ምናልባት ከአንድ trip በኋላ አልመለስም ነው ያልኩት። ይሄ በነገራችን ላይ ይኸውልህ እነሱ በራሳቸው ኃይል ብቻ ነው ብዬ አይደለም እኔ የማምነው። ለምን መሰለህ? 16 ሰዓት እየነዳ ሄደ መመለስ በጣም ከባድ ነው። እነሱ ደግሞ እንደውም አንደኛው ልጅ ጠይቄዋለሁ፣ ከሶል ጋር ስንት ሄዳሉ? ስድስቴ ነው ሰባቴ ተመላልሻለሁ ነው ያለኝ። እኔ የነበርኩበት መኪና ስድስቴ አይደለም፣ እኔ ከአንዴ በኋላ ይሰለቸኛል። እኔ እውነቱን ነው የምነግርህ። ይሄ ግን ስለተፈቀደላቸው ነው ነው የምልህ። ቦታውም የበረከት ቦታ ስለሆነ እሱም ስለፈቀደላቸው እሱ እየነዳ ከተወሰነ በኋላ ሁሉም ያንቀላፋ ነበረ። እኔ ግን በቻልኩኝ መጠን እሱን ነበር እንኳን ሊያንቀላፋ እንኳን ሊደክም ምንም መሪውን እንደያዘ ነው የደረሰው። ታዲያ ከዚህ በላይ መታደል አለ እንዴ? ይሄ ብቻው ነው ብለህ ታምናለህ? በቃ ሰማዕቱ ተፈቀደለት ነው። እና አጠቃላይ የነበረው የሹፌሮቹ፣ የአገልጋዮቹ፣ የአጥማቂዎቹ የነበረ even ከትህትና ጋር ከምሬ ነው የምልህ። እና በዚህ አጋጣሚ አረ ነው የኔ ምስጋና አይገልጸውም። ገብቷል።
የተሳካ ጉዞ ነበር።
በጣም ኧረ ከዛም በላይ፣ ከዛም በላይ፣ ከዛም በላይ። ያው ድካሙ እንዳለ ድካሙን ትረሳዋለህ by the way፣ ያው ምክንያቱም የሚበልጠው ያኛው ስለሆነ ድካሙ ጭራሽ እንትን አይልም።
መልካም ወርቅዬ፣ እንግዲህ በጣም ጥሪዬን አክብረህ መጥተህ እንደዚህ አይነት ድንቅ ምስክርነት ስለሰጠኝ ከልብ የሆነ ምስጋናዬን አቀርብልሃለሁ።
እኔም አመሰግናለሁ ሶል። በዚህ አጋጣሚ ግን እንዳልከው ቅድም መሀል ላይ ያልከኝ ነበር ማመስገን የምትፈልገው ያልከው፣ አንዳንዴ ይኸውልህ እግዚአብሔር ባያሳካልኝ እኔ ሁለት ነገሮች ላይ መስራት እፈልጋለሁ ኢትዮጵያ ውስጥ። አንዳንዴ ማየት ያለብንን ነገር እንረሳውና ማየት የሌለብን ነገር ላይ ሁላችንም እንረባረባለን። እና አንድ እናቶች ላይ መስራት እፈልጋለሁ። እናቶች ላይ የሁሉም መሰረት ስለሆኑ። By the way ሌላ ሚዲያ ላይ ያለው ጀምሬው ነበረ፣ ግን ስለቅ እነሱም አልቀጠሉበትም። እንዲቀጥሉም actually ያው የፓተንት መብቱ የኔ ስለሆነ እንትን አይደለም። እና እናቶች ላይ በደንብ መስራት እፈልጋለሁ። ሁለተኛ መምህራን ላይ በጣም መስራት እፈልጋለሁ። የሁላችንም መሰረቶች ስለሆኑ። ግን መምህራኖቻችንንም እናቶቻችንንም ረስተናቸዋል። በዓመት አንዴ የመምህራን ቀን ብለህ ታከብራለህ። ፌዝ ነው ኢትዮጵያ ውስጥ። በዓመት አንዴ የእናቶች ቀን፣ እናት በዓመት አንዴ ነው መከበር ያለባት ነው አይደለም። ስለ እናት ብለህ ብትሰራ ሚሊዮን ፕሮግራሞችን መስራት ትችላለህ። ኢትዮጵያን እናቶች የሚገባቸውን ክብር አግኝተዋል ወይ? ኢትዮጵያን መምህራን የሚገባቸውን እስኪ ዝም ብለህ ወደኋላ ሂድና የኔና አንተ መሰረቶች ማን ናቸው? እናቶቻችን አባቶቻችን ቦታ የላቸውም እያልኩ አይደለም፣ ግን ስታነጻጽረው ኢትዮጵያውያን እናቶች ብቻ አይደሉም፣ የዓለም እናቶች። እኔ ግን ያው normally ኢትዮጵያዊም ስለሆንኩ ኢትዮጵያውያን እናቶች ላይ ነው የማተኩረው እና የዋጋቸውን ያህል አልከፈልናቸውም። በደንብ እንትን ይገባል ብዬ አስባለሁ። መምህራኖችም ላይ እንደዛው ማለት ነው። እና ኢትዮጵያ ውስጥ ካሰብን ብዙ ነገሮችን መስራት ይቻላል። ግን ምንድነው ይሄንን ያነሳሁልህ ለምንድን ነው ማመስገን የምትፈልጋቸው ሰዎች ብለህ ነበረ።
አሁንም ደጋግሜ እንትን ብለው ያንን ነው፣ የተስፋዬን ስም ደጋግሜ ባነሳ ደስ ይለኛል። ነገር ያለ መንፈሳዊ ማንነቴን በደንብ እንደዚህ mold አድርጎ የሰራው እሱ ነው። እርሾ ትንጥዬ እርሾ ነው ይዤ የመጣሁት፣ ግን ያንን በደንብ ጠፍጥፎ እሱ አይታወቀውም፣ እሱ አያውቀውም። ምናልባትም ይህንን ስናገር ለመጀመሪያ ጊዜም ሊሆን ይችላል የሚሰማው። ገብቷል። አንዳንድ ጊዜ ምን መሰለህ፣ ከሰዎች ውለታ የማይጠብቁ ሰዎች እንደዚህ ናቸው። ገብቷል። የሚጠብቁ ሰዎች ናቸው እንዴ እንደዚህ እንዲያድርጌለት እንዴት ነው ምናምን ስለ እኔ እንትን የማይለው የሚልህ፣ ገብቷል። እሱ ስራውን ነው የሚሰራው። ግን እሱ በማያውቀው መንገድ እኔን እንደዚህ በመንፈሳዊ ሕይወት በደንብ እንደ ጭቃ ጠፍጥፎ የሰራኝ እሱ ነው ብዬ ነው የማምነው። ይሄ ንግግሬ የሚያማቸው ሰዎች እንዳሉ አውቃለሁ። ግን I don't mind፣ እውነቱን መናገር ስላለብኝ ነው። እና ተስፍሽን በደንብ መንፈሳዊ ወንድሜም ስለሆነ መምህሬም ስለሆነ በደንብ ላመሰግነው እፈልጋለሁ። ሶል እኔ ለመጀመሪያ ጊዜ ነዳኒ መጥተው ሲያስተዋውቁኝ እንደዚህ አይነት ሰው አይደለም የጠበቅኩት። ከውጭ ሆነ የምትስለው ሰው አለ፣ ስትቀርበው ደግሞ የምትረዳው ሰው አለ። እና እኔ detail እንዲህ እንዲህ ብዬ አልነግርህም። እግዚአብሔር እስከ ቤተሰብ ይጠብቅህ ነው ማለት የምፈልገው። የጀመርከውም ጎዳና ብዙዎችን የሚያተርፍ ስለሆነ፣ ብዙዎችን የሚለውጥ ስለሆነ፣ ብዙዎችን ይሄንን እርግጠኛ ሆኜ ነው የምናገረውና challenge ቢመጣም፣ by the way የሰው ልጅ እየጎላ ሲሄድ ዙሪያውን ጠላቶች ይከቡታል። Challenge ይኖራል። ምንም አይነት challenge ቢመጣ ለነገሩ አንተ challenge ኡን በደንብ አልፈኸው መጥተሃል። ስለዚህ ለአንተ challenge ምንም ማለት አይደለም። ከዚህ በኋላ የሚመጣው challenge ካሳለፍከው challenge አንጻር በጣም የምንት ስለሆነ ወደኋላ ትመለሳለህ ብዬ አስቤ ሳይሆን ግን ምንም ነገር ቢመጣ ከተነሳበት ዓላማ እግዚአብሔር የሚወደው ዓላማ ስለሆነ እግረ መንገድ አደራን እስከ መጨረሻው ይዘህ እንድትሄድ አደራ ማለት እፈልጋለሁ። ከዛ ውጪ ያንተ ልጆች በርሜል ላይ ያገኘኋቸው ልጆች በቃ ቃላት የለኝም። ከምሬ ነው የምልህ። እንደ ታላቅ ወንድም አክብረው ተንከባክበው እየመጡ ምን ጎደለ፣ የምንረዳህ ነገር አለ ወይ? ግዴታ እኮ የለባቸውም። ገብቷል። ምክንያቱም እኔም ብቻ አይደለማ፣ እዛ ጋ ወደ ሰባት መኪና ሰው ነው የሄደው። ገብቷል። እነዛን ሁሉ ሰዎች የመጡ እኩል በሆነ አይን መንከባከብ ቀላል ነገር አይደለም። ትዕግስት ይጠይቃል። ምክንያቱም ሁላችንም ከየቤታችን ይዘን የራሳችን ባህሪ አለ እና ያንን ሁሉ ተንከባክበህ ያንን ሁሉ ችለህ ማገልገል በእግዚአብሔር መመረጥ ነውና እነሱንም ማመስገን እፈልጋለሁ። ያው እንግዲህ ትልቁ ይህንን እድል ያመቻቸልኝም ተርቢኖስ መንፈሳዊ ጉዞ ማህበር ስለሆነ ድርጅቱንም እፈልጋለሁ። ሰው
በጣም አመሰግናለሁ ወርቅዬ፣ አንተም ጥሪያችንን አክብረህ ስለመጣ እጅግ ላቅ ያለ ምስጋናችንን በተርቢኖስ መንፈሳዊ ጉዞ ማህበርና በተርቢኖስ ሚዲያ ስም ልናመሰግን እንወዳለን። ቀሪ ዘመንን እግዚአብሔር ይባርክልን፣ ሰማዕቱ ቅዱስ ጊዮርጊስ ቤተሰቦችን ይጠብቅልን የምንለው ብዙ ነገር ከዚህ በኋላ ከአንተ እንጠብቃለን። ይሄ የዓለም መዳኛ የሆነን ቦታ በእርግጠኝነት በጣም በርካታ ሰዎች መጥተው እንደሚድኑ ሙሉ እምነት አለኝ። የተፈቀደለት ሰው ብቻ ነው ወደዚህ ቦታ የሚመጣው። ውድ ተመልካቾቻችን እንግዲህ ቆንጆ ቆይታ እጅግ ድንቅ ትምህርት የተማርንበትን ምስክርነት ሰምተናል። ከዚህ በኋላ እንግዲህ በዚህ ሚዲያ የሚተላለፉ ምስክርነቶችን subscribe፣ like፣ share በማድረግ ቤተሰብነታችሁን አጋርነታችሁን በማሳየት መከታተል ትችላላችሁ። ወርቅ አፈራው 1፣ ወርቅ አፈራው 2 የሚል ሚዲያ አለው YouTube channel፣ ገብታችሁ subscribe በማድረግ በሱ ሚዲያ የሚተላለፉ ትምህርቶችንም መስማት መከታተል ትችላላችሁ። መንፈሳዊ ቤተሰብነታችንን መንፈሳዊ አድማሳችንን እያሰፋን ወደፊት የምንቀጥል ይሆናል ማለት ነው። ኢትዮጵያ ማለት ፈጣሪ መድኃኔዓለም እግዚአብሔር ኢትዮጵያን ይባርካት እንላለን። በሌላ ፕሮግራም በሌላ ድንቅ ምስክርነት እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ተርቢኖስ መንፈሳዊ የጉዞ ማህበር።